አብዱ ኪያር ከድንገተኛ አደጋ ተረፈ። ሰይፉ ፋንታሁን በ CNN Heroes ላይ እጩ ይሆን ዘንድ ዝግጅት ተጀመረ። ዳዎኤ ቡሹ ፊልም ሊመረቅ ነው። የቴዲ አፍሮ የለንደን ኮንሰርት እንዴት አለፈ? ማለዳ ደጃፍ ላይ መጽሐፍ ለንባብ ሊበቃ ነው። ተወዳጁ ሙዚቀኛ ተፈሪ አሰፋ አስከሬኑ ወደ አገሩ ሊመጣ ነው። እነዚህን መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። የክብር ስንብትና የስርዓተ ቀብር ስነ ስርዓት። የተወዳጁ ሙዚቀኛ ተፈሪ አሰፋ በሀገር አሜሪካ በሕክምና ላይ እንዳለ በድንገት ሕይወቱ ማለፉ ይታወሳል። አስከሬኑ ሮብ የካቲት 12 ቀን 2017 ዓ.ም ወደ ሀገሩ የሚመጣ ሲሆን በማግስቱ ሐሙስ የካቲት 13 ቀን 2017 ዓ.ም በኢትዮጵያ ብሔራዊ ቲያትር ከጠዋቱ በ3 ሰዓት ጀምሮ የክብር ስንብት መርሃ ግብር ይከናወናል። ከክብር ስንብቱ መርሃ ግብሩ በኋላ ከቀኑ 6 ሰዓት ተኩል ላይ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የቀብር ስነ ስርዓቱ ይፈጸማል። በክብር ስንብትና በቀብር ስነ ስርዓቱ ላይ በመገኘት ተወዳጁን ጥበበኛ ተፈሪ አሰፋን እንድንሰናበተው ኮሚቴው የአክብሮት ጥሪውን ያቀርባል። ዳዎኤ ቡሹ ፊልም ሊመረቅ ነው። የሲዳማ ክልል የባህል ፌስቲቫልና የዳዎኤ ቡሹ ፊልም ምረቃ መርሃ ግብር የካቲት 12 ቀን 2017 ዓ.ም በሲዳማ የባህል አዳራሽ ከፍተኛ የመንግስት ስራ ኃላፊዎችና ተጋባዥ እንግዶች በተገኙበት በይፋ እንደሚከፈት የሲዳማ ክልል ባህልና ቱሪዝም ስፖርት ቢሮ ኃላፊ አቶ ጃጎ አገኘው ገልጸዋል። ፌስቲቫሉ ለ4 ተከታታይ ቀናት የሚቆይ ሲሆን የህዝቡን አኗኗር ዘይቤና ባህላዊ እሴቶችን ለማስተዋወቅ ከፍ ያለ ጠቀሜታ ያለው መሆኑን ጠቅሰው ሁሉም ፕሮግራሙን በማስተካከል ባሉት ቀናት ውስጥ እንዲጎበኘው ጥሪ አቅርበዋል። በተጨማሪም የሲዳማ ህዝብ የሰላምና የፍቅር እሴቶቹን የሚያንጸባርቅ የሰላምታ አሰጣጥ እሴት ዙሪያ የሚያጠነጥነውን ዳዎኤ ቡሹ ፊልም ምረቃ መርሃ ግብር ይከናወናል። የፊልሙ መሰራት የህዝቡን ማህበራዊ መስተጋብር፣ የሰላም ግንባታና ባህላዊ እሴቶቹን የማስተዋወቅ ዓላማ ያነገበ መሆኑንም ኃላፊው በመግለጫቸው ጠቅሰዋል። ማለዳ ደጃፍ ላይ መጽሐፍ ለንባብ ሊበቃ ነው። ከዚህ ቀደም አነጋጋሪ የነበረው ከአመጿ ጀርባ በሚለው መጽሐፏ የምትታወቀው ደራሲ ኤደን ሀብታሙ ማለዳ ደጃፍ ላይ የተሰኘ አዲስ መጽሐፍ በቅርቡ ለንባብ እንደሚበቃ ይፋ አድርጋለች። ደራሲ ኤደን ሀብታሙ በማህበራዊ ትስስር ገጿ ጥቂት የማትባሉ የፌስቡክ እንዲሁም የአካል ወዳጆቼ፣ መቼ ነው ሁለተኛ መጽሐፍሽን የምታቀምሽን ባላችሁት መሰረት እነሆ በጣም በቅርቡ ላደርሳችሁ ሽር ጉድ እያልኩ ነው ብላለች። በተጨማሪም ስለ መጽሐፉ ይዘትም ትንሽ ቆም ብለን ላስተዋለው ማለዳ ደጃፍ ላይ ስለ ተስፋና ስለ አዲስ ህልሞች በመስኮታችን ቀዳዳ ሾልኮ ይገባሉ። ሕይወት ሁሌም ማለዳ ደጃፋችን ላይ ታንኳኳለች። በማለዳ በራችንን ወለል አድርገን ከከፈትን ደግሞ የበረታ ፀሐይ ያልነካቸው ብዙ ትኩስ የተስፋ ፍንጥቅጣቂዎች በፀሐይ ጨረሮች ተሳፍረው ከቤታችን ይዘልቃሉ ከቀናን ከሞላልን ብላለች። መጽሐፉ 277 ገጾች ያሉት ሲሆን በ500 ብር የጀርባ ዋጋ ለአንባቢያን እንደሚቀርብ ገልጻለች። መጽሐፉ በቅርቡ በታላቅ ስነ ስርዓት ተመርቆ ለአንባቢያን ይቀርባል ተብሏል። አስቀድሞ ለንባብ የበቃው የደራሲዋ ከአመጿ ጀርባ መጽሐፍ በዛጎል መጽሐፍ ባንክ በ2013 የዓመቱ የልብ ወለድ መጽሐፍ በሚል ተመርጦ እንደነበርም ይታወቃል። ሰይፉ ፋንታሁን በ CNN Hero ላይ እጩ ይሆን ዘንድ ዝግጅት ክፍሉ ማመልከቱን ገለጸ። ዶክተር ወዳጄነህ መሐረነ ሰይፉ ፋንታሁንን በ CNN Hero ላይ እጩ ይሆን ዘንድ ለዝግጅት ክፍሉ ማመልከቱን ገለጸ። በብዙ social media ዎች ላይ ሰሞኑን ስለ ሰይፉ ፋንታሁን ስራ በብዙ እየተወራ ነው። በ CNN Hero of the Year በሚል CNN በሚያዘጋጀው በየዓመቱ ከተለያዩ ሀገራት nominate ይደረጋሉ። በዚህ ውድድር በዶክተር ወዳጄነህ መሐረነ በስሙ ሰይፉ ፋንታሁንን nominate ማድረጉን ለመቄዶንያ የገቢ ማሰባሰቢያ ፕሮግራም ላይ ገልጿል። የቴዲ አፍሮ የለንደኑ ኮንሰርት እንዴት አለፈ? ከሰሞኑ ውዝግብ መነሻ ይሆን ሌላ ምክንያት የኮንሰርቱ ስፍራ እስከ መጨረሻው ቀን አልተገለጸም ነበር። ሊቀር ይችላል በሚል የጎንዮሽ ወሬዎች በርትተው ነበር። በመጨረሻም ቴዲ ረፋዱ ላይ በማህበራዊ ድረገጹ የተጠባቂውን ኮንሰርት ስፍራ ይፋ አደረገ። እናም ከተለያየ ሀገሮች ጉዞ ወደ ለንደን ተጀመረ። በመጀመሪያ ወደ አዳራሹ የዘለቀው የሰው ብዛት ከ200 አይበልጥም ነበር። በሂደት ግን የሰው ቁጥር እየጨመረ መጣ። በተደጋጋሚ የቴዲ ማናጀር ጌታቸው ማንጉዳይ የሰውን መግባት ይጠባበቃል። አዳራሹን ይቃኛል። በመጨረሻም የተሳታፊዎች ያለመገኘት ስጋት የተጀመረው ኮንሰርት የቤቱን አዲስ ክብረ ወሰን አስመዘገበ። ከ1000 በላይ ሰው በተለያዩ ፕሮግራሞች ያልተስተናገደው center መያዝ በሚገባው ልክ ከ2000 በላይ ታዳሚ በሁሉም ቦታ አስተናገደ። በኮንሰርቱ መሃል ሁለት ጊዜ የአዳራሹ ማናጀር እባካችሁ ባንኮኒ ላይ ያላችሁ አትዝለሉ፣ ፕሮግራሙን እናቋርጧለን እስኪሉ ድረስ ህዝቡ በኮርኮማ አፍሪካ ተጀምሮ በጥቁር ሰው ሙዚቃ እስከተጠናቀቀበት 11 ዘፈኖች ከተለያዩ አልበሞቹ ተመርጠው በቀረቡበት ምሽት ተደስቷል። ቴዲ አፍሮ አንድ ቦታ ላይ ስለ ሀገሩ ሲዘፍን በስሜት አልቅሷል። የመድረክ ዝግጅት፣ lighting፣ sound ምናምን አይጠየቅም። አንደኛ የነበረው ዝግጅት ደስ በሚል ትዝታ በሀገረ እንግሊዝ ሰዓት አቆጣጠር እኩለ ሌሊት ላይ ተጠናቀቀ። አሁን በጣም ጥሩ ነው ያለሁት። ድምፃዊ አብዱ ኪያር የሊፍት ገመድ ተበጥሶ ወድቆ ከገጠመው አደጋ መትረፉንና በጥሩ ጤንነት ላይ መሆኑን በራሱ ገጽ አብስሯል። ከባድ አደጋ ነበር። ትንሽ የአጥንት መሰንጠቅ ከጉልበቴ በታች አጋጠመኝ። ዳኑ orthopedics ዶክተር ኤልያስ በአስገራሚ ብቃት አክሞኝ አሁን በጣም ጥሩ ነው ያለሁት፣ አልሐምዱሊላሂ ብሏል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።